ጤና ይስጥልኝ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ኃይለ ኢየሱስ አለልኝ አብሬያችሁ ቆያለሁ። ብልጽግና ፓርቲ ከህዝቡ ጋር ባደረገው ውይይት ለቀጣይ የተግባር ጉዞ ስንቅ የሚሆኑ ሀሳቦችን ማግኘቱን የፓርቲው የስራ አስፈጻሚ አባል ግርማ የሺጥላ ተናገሩ። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ የነበራቸው አቶ ግርማ የሺጥላም በሀገሪቱ የተለያዩ አካባቢዎች ከወሰንና ማንነት ጉዳዮች ጋር እየተነሱ ባሉት ጉዳዮች የተጀመረው ምላሽ የመስጠት ተግባር ተጠናክሮ ይቀጥላል ብለዋል። እንዳልካቸው አባቡ ተጨማሪ አለው።
ብልጽግና ፓርቲ ከመጋቢት 2 እስከ 4 2014 ዓ.ም የመጀመሪያውን ጠቅላላ ጉባኤ ካካሄደ በኋላ በተለያዩ መድረኮች ከህዝቡ ጋር ውይይት አድርጓል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ለነበራቸው የፓርቲው ስራ አስፈጻሚ አባል ግርማ የሺጥላ ፓርቲው በህዝባዊ ውይይቱ ይዟቸው የተመለሳቸው እሴቶች ምንድን ናቸው ስንል ጥያቄ አንስተንላቸዋል። ብልጽግና በማኒፌስቶውና በአንደኛ ጠቅላላ ጉባኤው ላይ በርካታ የሀገራዊ ለውጥና የልማት ሀሳቦችን ማንሳቱን የገለጡት የስራ አስፈጻሚ አባሉ ግርማ የሺጥላም የተነሱት ሀሳቦች ወደ ተግባር እንዲለወጡ ህዝቡ አሳስቧል። ከዚህ በተለይም ደግሞ ህዝባዊ ውይይቱ በየአካባቢው ያሉ ጸጋና እንከኖችን እንድንለይ አድርገውናል ብለዋል።
ህብረተሰቡ ሊቀየሩ ይገባቸዋል፣ ለውጡን ሊያደናቅፉ የሚችሉ በፓርቲው ደረጃ መታረም ያለባቸው፣ በመንግስት ደረጃ መታረም ያለባቸው ጉዳዮች የሚላቸውን ሀሳቦች በዝርዝር አንስቷል። ከዛ ቀጥሎ ደግሞ በየአካባቢው በፍጥነት በልዩ ርብርብ ሊፈቱ የሚገባቸው የአሁን ጊዜ የህብረተሰብ ፍላጎቶች ምን እንደሆኑ እና የረጅም ጊዜ ተጨማሪ ፍላጎቶች የሚባሉትን አንስቷል። ስለዚህ በመድረኩ ውሳኔዎቹን መቀበል፣ ውሳኔዎችን ማዳበር፣ ከዛ በላይ ደግሞ ውሳኔዎችን በመተግበር በኩል ጠንካራ ፓርቲ እንዲኖር፣ ጠንካራ መንግስት እንዲኖር ህብረተሰቡ በእጅጉ መፈለጉን፣ ይሄም ደግሞ እንዲመጣ ህብረተሰቡ እንደሚረባረብ፣ እሱም የድርሻውን እንደሚወጣ በእያንዳንዱ ጉዳዮቹን በማንሳት በሚገባ አዳብሯል።
ከወሰንና ማንነት ጉዳዮች ጋር ጥያቄ ያነሳንላቸው ግርማ የሺጥላ ይህ ችግር በአማራ ክልል ብቻም ሳይሆን በኢትዮጵያ የተለያዩ አካባቢዎች ጥያቄዎቹ እንደሚነሱና ምላሾቹ በቂ ናቸው ባይባልም ምላሽ እየተሰጠ መሆኑን አንስተዋል።
ጊዜ ሳንሰጥ መመለስ አለበት የሚል ጠንካራ አቋም ተይዞ እየተሰራ ያለ ስራ አለ። በውጤት ደረጃም እየተመለከትን ነው። የቀድሞው የደቡብ ብሔር ብሔረሰቦች ክልል በውስጡ የተለያዩ ጥያቄዎች ነበሩት። እነዚህ ጥያቄዎች ስርዓት ባለው መንገድ እንዲመለሱ ለማድረግ ትላልቅ ውሳኔዎች ተወስነዋል። አሁንም በአማራ ክልል ከሌሎቹ ኢትዮጵያ ውስጥ ካሉት የማንነት ጥያቄዎች ለየት የሚያደርጋቸው በወታደራዊ አቅሙ፣ በፖለቲካዊ አቅሙ ምናልባትም የመንግስትን ስልጣኑን ሳይዝ በራሱ ቁጥጥር ስር ያደረጋቸው አካባቢዎች ናቸው ህወሓት። እነዚህ አካባቢዎች በጉልበት ከተወሰዱ በኋላ ደግሞ በአሰራር የተለየ ቅርጽ፣ የተለየ ይዘት እንዲኖራቸው ለማድረግ ተሞክሯል። ከዛ ቀጥሎ ደግሞ እነዚህ ጥያቄዎች እንዳይነሱ፣ እንዳያገረሹ ማድረግ የሚያስችል የዘር ማጥፋት ስራ ተከናውኗል። ጥያቄውን ያነሳሉ ተብሎ የሚታሰቡ አካላት በተለያየ መንገድ ብዙ ጥፋት ተከናውኖባቸዋል። በህይወት ያሉትም ቢሆን ማንነታቸውን እንዲዘነጉ፣ ማንነታቸውን ሊገልጹ የሚችሉበት ባህላቸው፣ ቋንቋቸው እንዲቀየር፣ ስነልቦናቸው እንዲቀየር ለማድረግ ጥረት ተደርጓል። በዚህ ምክንያት ትግሉ ቀላል አይደለም።
በተለያዩ የአማራ ክልል አካባቢዎች የወሰንና ማንነት ጉዳዮች ህዝቡን ብዙ የህይወት የደምና የንብረት ግብር አስከፍለውታል። ይህ የህዝቡ የዘመናት መሪር ትግል ወደ ለውጥና እድል እየመጣ ነው የሚሉት የስራ አስፈጻሚ አባሉ ግርማ የሺጥላም በፓርቲው በኩል የተጀመሩ ተግባራት በቀጣይ ትኩረት ተደርጎ እንደሚሰራባቸው አንስተዋል።
የመጀመሪያው ድል ተደምጠዋል፣ መደመጥ ተጀምሯል። ቀደም ሲል የማንነት እና አስመላሽ ኮሚቴ በተመለከተ ተፈልጎ እንዲጠፋ በደህንነት መዋቅር እየተሰለለ በወታደራዊና በፖሊስ አካላት በጸጥታ መዋቅሮች እንዲመታ ለማድረግ ጥረት ሲደረግ ነበር። በፌዴሬሽን ይሄ ጉዳይ በአጀንዳነት እንዳይነሳ ይሄ ለውጡ ቀይሮታል። የማንነት አስመላሽ ኮሚቴዎች ጥያቄያቸውን ለፌዴሬሽኑ በአግባቡ አቅርበዋል። በአጀንዳነት ተይዟል። በአጀንዳነት ከተያዘ በኋላ ለሚመለከተው ቋሚ ኮሚቴ እንዲመረመርና እንዲታይ ተወስኗል። በዚህ ውስጥ ዋነኛው ጥያቄ strategically እስኪመለስ ደግሞ አሁን በአማራ ክልል ውስጥ የተለያየ ድጋፍ እየተደረገለት እየተዳደረ ነው። ይህ አካባቢ የተለያዩ የልማት ስራዎችና የማህበራዊ ልማት ስራዎች የሚመደብ በጀት አለ። ይሄ በጀት እየደረሰ አይደለም። እየደረሰ ያልሆነበትን ምክንያት ደግሞ በዝርዝር በፌዴራል መንግስትና በፌዴሬሽኑ ለመመርመር ተሞክሯል። ምን አይነት መልስ ይኑረው፣ ምን አይነት የአስተዳደር ስርዓት ይኑረው የሚለው በቅርቡ እልባት እንደሚሰጠው ነው ያለኝ መረጃ። ዘላቂው ጥያቄ የማንነትና የወሰን ጥያቄን መመለስ ነው።
በፓርቲና መንግስት በኩል ለሀገርና ሕዝብ ለሚሰሩ መልካም ተግባራት ስኬትም ሁሉም የበኩሉን አስተዋጽኦ እንዲያበረክት የብልጽግና ፓርቲ ስራ አስፈጻሚ አባሉ ግርማ የሺጥላ ጠይቀዋል።
በህግ በስርዓት የተቀመጡ መብቶች እንዲከበሩ ፓርቲው፣ መንግስት ከፍተኛውን ኃላፊነት ወስዶ መወጣት አለበት። ከኢትዮጵያን የሚጠበቀው ሚና ከራሳችን በላይ ለጥቁር ህዝቦች የሞገትን፣ ለጥቁር ህዝቦች የታገልን፣ ያ የአባቶቻችን ታሪክ ዛሬ ደግሞ የራሳችን የተስፋ ምድር በመገንባት የጥቁር ህዝቦችን የመልማት እድል፣ የመበልጸግ እድል የምታሳይ ታላቅ ሀገር መፍጠር አለብን።
በአሸባሪው የትግራይ ወራሪ ቡድን ተገፍተው ወደ አማራ ክልል የመጡ ተፈናቃዮችን ህዝቡ ያስተናገደበት መንገድ የአማራን ህዝብ የስነ ልቦና ልዕልና የሚያሳይ ነው ሲሉም የሰላም አምባሳደር ሙዑዝ ገብረ ሕይወት ገለጹም። የአማራ ህዝብ ስሪት ኢትዮጵያዊነት የተላበሰና ሌሎችን በመግፋት ሳይሆን በማቅረብ ላይ የተመሰረተ መሆኑንም ማሳያ ነው ብለዋል። ሳሙኤል ኪሮስ።
የአማራ ሕዝብ ባህሪው፣ ማንነቱን፣ ታሪኩና የስነ ልቦና ስሪቱ ባህሉን የሚገልጽበት ጥልቅ ስሜቱ የመጣበት ታሪኩ እንደሆነ ይነገርለታል። አማራ በህገ ልቦና ያደረው መንፈሱን ራሱን የመተርጎሚያ እንዲሁም ከሌላው ማህበረሰብ ጋር መልካም ግንኙነት የሚያደርግበት ድልድይ አድርጎ ነው የሚወሰደው። ይህ መንፈሳዊነቱ ለሀገር ግንባታ፣ ለመንግስት አወቃቀርና ለተለያዩ ማህበረሰባዊ ተግባር ተጠቅሞበታል። አማራ ከሌሎች ህዝቦች ጋር ያለው መስተጋብርና ኢትዮጵያን የማስቀጠል ልኩ ልናከብርለት የሚገባውና የጀግንነቱ ማሳያ ናቸው ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የሰብአዊ መብት ተሟጋቹ አቶ ሙዑዝ ገብረ ሕይወት።
የአማራ ህዝብ በእውነት ሃይማኖተኛ ነው። ባህል ጥሩ ባህል፣ ጥሩ ሃይማኖት ያለው፣ ጥሩ ጀግንነት ያለው ህዝብ ነው። እኔ የአማራ ህዝብ በጣም ከማደንቀው በላይ ቢኖር አደንቀዋለሁ። ቢኖር ከዛ በላይ የአማራ ህዝብ በእውነት ከአንድ ወር ከ3 ወር በፊት ወያኔ ወንበዴ ልኮ አዘርፎ መስጊዶች፣ ቤተክርስቲያኖች እንዲፈርሱ አድርጎ እናቶች፣ እህቶች፣ ልጆች እንዲደፈሩ ያደረገ ወንበዴ እንደገና መልሶ ጠራርጎ ወደ ትግራይ አስገብቶ የአማራ ህዝብ ግን በእውነት ትልቅ ህዝብ ነው።
አሸባሪው የትህነግ ቡድን በአማራ ክልል በመግባት ዘግናኝ ጭፍጨፋዎችን በመፈጸም ንጹሐን በመግደል ቤተ እምነትን በማውደምና ሴቶችን በመድፈር ታሪክ ይቅር የማይለው በደል በአማራ ህዝብ ላይ ፈጽሟል። ዛሬ ደግሞ የሽብር ቡድኑ ጭካኔ ማለፍ ያቃታቸው የትግራይ ክልል ህዝቦች ጉዟቸውን ወደ አማራ ክልል ሲያደርጉ ትናንት የተበደለውን ትቶ ተፈናቃዮችን ማስተናገዱ የአማራ ህዝብ የስነ ልቦና ከፍታ የሚያሳይ ነው ይላሉ አቶ ሞዝ።
ትላንትና እንደዚህ ወንበዴ ወጋን፣ ትላንትና ዘረፈን፣ ትላንትና ደፈረን አላለም። ወንበዴም አንፈልግም፣ ወያኔ አንፈልግም ብለው ጥሰው በብዙ ሺዎች በየቀኑ ቆቦና ሰቆጣ አካባቢ ሲገቡ እሱን ጥሰው ሲገቡ የአማራ ህዝብ ተቀብሎ ትላንትና ዘርፎኛል ወያኔ፣ ትላንትና ተደፍሬያለሁ፣ ትላንትና ተበድያለሁ ሳይል የትግራይ ህዝብ ወንድሙና እህቱ እናቱ የአማራ ህዝብ ቤተሰብ መሆኑን አውቆ በክብር ተቀብሎ፣ በክብር ተቀብሎ፣ ደግመዋለሁ፣ በክብር ተቀብሎ እያስተናገደ እየረዳ ያለበት ሁኔታ ነው ያለው።
አሸባሪ ቡድን ለፖለቲካው ትርፍ ሲል ወደ ትግራይ የእርዳታ እህል እንዳይገባ ብዙ መሰናክሎችን ቢፈጥርም የኢትዮጵያ መንግስት ግን በጦርነት ውስጥ ሆኖ እንኳን ለትግራይ ክልል የእርዳታ እህል ለማድረስ እያደረገ ያለው ጥረት መንግስትን ያስመሰግነዋል ይላሉ አቶ ሞዝ።
መንግስት እኮ የትኛው አገር መንግስት ጠላት ያለበት አካባቢ እንኳን እርዳታ አንድም ነገር ሃይላንድ ውሃ አይልክም። የኢትዮጵያ መንግስት ግን በአየርም ሽረና መቀሌ በአውሮፕላን አርፎ እርዳታ ይሰጥ፣ በአፋር በኩል ደግሞ እርዳታ በመኪኖች ይግባ የሚል ወስነዋል። በጣም የሚደነቅ ነው። የዓለም መንግስታትም አድንቀውታል፣ እያደነቁት ነው። አሁን ጠላት ያለበት እንኳን ቀለብ ትልክለት በምንም አይነት እንትን አይልም።
የአማራ ህዝብ የትግራይ ተፈናቃዮችን ተቀብሎ መጠለያ መሆኑ የስነ ልቦና ከፍታው ምን ያህል ትልቅ መሆኑን ማሳያ ነው ሲሉም የደብረ ብርሃን ዩኒቨርሲቲ የስነ ልቦና መምህሩ ተናገሩም። ማህበራዊ እሴቶችን በማጠናከር ሀገራዊ አንድነትን መፍጠር ወቅቱ የሚጠይቀው ተግባር ነው ብሏል። ብርቱካን ማሞም።
በሀገረ ምስረታ ታሪክ ውስጥ ጉልህ ድርሻ ያለው ኢትዮጵያዊነት እንዲለመልም፣ አብሮነት እንዲጎለብት ከእህትና ወንድም ሕዝብ ጋር ተጋምዶ የሚኖር ነው የአማራ ሕዝብ። የሽብር ቡድኑ ህወሓት ከጀሌው ጋር በመሆን አንገቱን ለማስደፋት ከፍተኛ ሰብአዊና ቁሳዊ ውድመትን ቢያደርስበትም ከትግራይ ክልል የሽብር ቡድኑን ሸሽተው ለመጡት ግን መጠለያ መሆንን ችሏል። ይህ የአማራ ሕዝብን የስነ ልቦና ልዕልናን የሚያሳይ ነው ይላሉ በደብረ ብርሃን ዩኒቨርሲቲ የስነ ልቦና መምህሩ ስንታየው አምባቸው።
ጠላቱን ወደደ፣ የማይቻለው የሚመስለውን ነገር አስችሎ አሳየ። ይህ ትልቅ ልበ ሙላትም ነው። በስነ ልቦናው ኩሩነትም ነው። Self confidence ኡን በላቀ ሁኔታ ያመላከተበት ነው። ትናንት የወጉትን ሰዎች ነው ዛሬ ተቀበለው። ሲቀበል ደግሞ ምን አድርጎ ነው? ቦታ ለይቶ የሚመገቡትን ሰጥቶ ደህንነታቸው እንዲጠበቅ አድርጎ ነው። በትክክል አሳይቷል። አቃፊነቱን የሚያመላክተው ደግሞ ትልቁ ይሄ ነው። በመቻቻል መኖር ብቻም ሳይሆን ያንን የሚጠላውን ይጠላኛል ብሎ ያሰበውን ማህበረሰብ አቅፎ ደግፎ ሲያኖረው ከዚህ በላይ የስነ ልቦና ትልቅነትና ማማነት ማመለከቻ ነገር የለም።
በሀገር ግንባታ ሂደት ውስጥ ደስታ፣ ሐዘን፣ ግጭትና ስምምነት ይኖራል። በእነዚህ ውጣ ወረዶች ሳይደናገጥ ሀገር የምትፈልገው ከፍታ ላይ መገኘት መቻል ታላቅነት ነው። ይህ የአማራ ሕዝብ መገለጫ ነውም ይላሉ መምህር ስንታየው።
እየተገፋ ከገፊዎቹ ጋር በፍቅር ለመኖር ሁሉን ነገር የመሸከም ትከሻ ማስፋት መቻል ይሄ የአንድ ሰው ልዕልና ነው ብዬ አስባለሁ። እንደ ማህበረሰብ ሲገለጥ ደግሞ በየትኛውም አቅጣጫ ሲገፋ አብሮ ለመኖር አሁንም በወዳጅነት፣ በአፍቃሪነት፣ በአብሮ ለትልቁ ዓላማ አገሬ ለሚለው ትልቁ ሀገር ለመኖር የሚችልን ማህበረሰብ ከዚህ በላይ መገለጫ ነገር የለም። ለዛም ነው በምስረታ ሂደቱ ውስጥ ሁሉም ቢሳተፉበትም ይሄ ማህበረሰብ አለው በደሌን ትቼ ግን ለትልቁ እኖርላታለሁ የሚለውን ያመላከተበት።
ሀገራችን ችግሮቿን ለመሻገርና ዜጎቿ የሚናፍቋት ሰላሟ የተጠበቀ እንዲሆን ማህበረሰባዊ ስሪታችን ላይ ማተኮር ብንችል የነገዋን ኢትዮጵያ ብሩህ ማድረግ እንችላለንም ብለዋል።
እንግዲህ እንደ ማህበረሰብ እሴቶቻችን ላይ በደንብ ብንሰራ፣ የሚያኗኗሩን እሴቶች ላይ እንዲህ በተግባር የሚያስተቃቅፉ የሚያዋድዱ ጥላቻውን ብቻ ሳይሆን ትናንት ያለን የመዋደድ፣ የመከባበር፣ አብሮ የመኖር ባህላችን ላይ በደንብ ብንሰራ አገር ሊጋረጥባት ከሚችለው ነገር ላይ መውጣት እንችላለን ብዬ አስባለሁ። ተስፋችን ብዙ ነው።
የአማራ ሕዝብ የኢትዮጵያዊነት መሰረት፣ የአብሮነት ዋልታ ለመሆኑ በታሪካችን መመልከት ችለናልም ብለዋል።
የአፈር ማዳበሪያ ችግሩ የምርት መቀነስ እንዳያስከትል የተፈጥሮ ማዳበሪያ ዝግጅት ላይ በትኩረት እየሰራ መሆኑን የሰሜን ሸዋ ዞን ግብርና መምሪያ አስታወቀም። በምርት ዘመኑ 7 ሚሊዮን ሜትር ኪዩብ ኮምፖስት ለማዘጋጀት ታቅዶም ወደ ስራ መገባቱን መምሪያው ገልጿል። በዞኑ የሚገኙ የግብርና ባለሙያዎችና ባለድርሻ አካላት የምርት ዘመኑን በስኬት ማጠናቀቅ በሚቻልበት ሁኔታ ምክክር አድርገዋል። ኤልያስ ፈጠንም።
በ2014-15 የምርት ዘመን በሰሜን ሸዋ ዞን 506,000 ሄክታር መሬት ታርሶ በዘር ይሸፈናል ይላል የዞኑ ግብርና መምሪያ። ከዚህ ማሳም 20.4 ሚሊዮን ኩንታል ምርት ለማግኘት ታቅዷል። ይህ እቅድ ባለበት ሁኔታ ደግሞ የአፈር ማዳበሪያ አቅርቦት በመላ ሀገሪቱ እጥረት አጋጥሟል። በሰሜን ሸዋ ዞንም ይህንን ችግር ተከትሎ የመፍትሄ አማራጮችን ለማስቀመጥ የዘርፉን ባለሙያዎች ያሳተፈ ውይይት በደብረ ብርሃን ከተማ ተካሂዷል። አሁን ያጋጠመው ችግር የምርት መቀነስ እንዳያስከትል እጃችን አጣጥፈን ከመቀመጥ በመውጣት ችግሩን ወደ መልካም አጋጣሚ ልንቀይር ይገባናል ብለዋል። በውይይቱ ላይ የተገኙት የሰሜን ሸዋ ዞን አስተዳደር ዋና አስተዳዳሪ ታደሰ ገብረ ጻድቅ።
መሬታችንን ለማዳን መልሰን ወደ ነበርንበት ለመምጣት እና የሀገራችንን indigenous knowledge የሚባለውን ለመጠቀም መልካም አጋጣሚ ነው ብሎ መውሰድ ተገቢ ነው የሚሆነው። ሁለተኛ፣ በኋላ በደንብ እንወያይበታለን። የስራ እድል ፈጠራም አንድ አማራጭ ሆኖ ይመጣል ይሄ ዘርፍ።
በዞኑ በሄክታር ከ90 ኩንታል በላይ ምርት የሚያመርቱ አካባቢዎች አሉ። እነኚህ አካባቢዎች ዋና የምርት ማሳደጊያቸው የሰው ሰራሽ የአፈር ማዳበሪያ እንደነበር ይነገራል። ይሁን እንጂ አሁን በተፈጠረው የአፈር ማዳበሪያ እጥረት በአርሶ አደሮቹ በኩል መደናገጥን ፈጥሯል ይላሉ አሚኮ ያነጋገራቸው የሲያ ደብርና ዋዩ የሞረትና ጀሩና የባሶና ወራና ወረዳ ግብርና ጽሕፈት ቤት የስራ ኃላፊዎች። እናም ለሰው ሰራሽ አፈር ማዳበሪያ ማካካሻነት የተፈጥሮ የአፈር ማዳበሪያን በማዘጋጀት የምርት ዘመኑን በስኬት ለማጠናቀቅ እየሰሩ ስለመሆናቸው አስረድተዋል።
በሄክታር እስከ 91 ኩንታል ምርት ማምረት የምትችልበት ቀጠና ላይ ነው ያለነው። ከዛ ቀጠና ነው የመጣሁት። ይሄ ደግሞ በተለይ የዚህ የግብአት እጥረቱ በጣም አስደንጋጭ ነው። ይሄን ግብአት ለማካካስ ደግሞ መድረክ ፈጥሮ አወያይቶ ወደዛ ውስጥ ስራ የምንገባበት ነገሮች ሊፈጠሩ ይችላሉ።
በዚህ ዓመት እንደ ወረዳ 246,000 ሜትር ኪዩብ ኮምፖስት እናዘጋጃለን በሚል አቅደን ወደ 228,000 ሜትር ኪዩብ ወይም 96% የሚሆነውን አዘጋጅተናል።
አረንጓዴ ቅጠላ ቅጠል ያለባቸው አካባቢዎች ላይ አርሶ አደሩም በራሱ ከዛ መላቀቅ የማይፈልግ አርሶ አደር አለን። Still ማዳበሪያ የማይጠቀም ማለት ማዳበሪያውን በጣም በትንሹ የሚጠቀም አርሶ አደር አለን። እሱን እያበረታታን ነው የምንሄደው። ያልገቡትን ሰዎች እንዲገቡ እያደረግን ነው። በኮምፖስቱ ብቻ የሚዘሩ አርሶ አደሮች አሉን። የእነሱን ልምድ በዓል እያደረግን የእነሱን እያሰፋን እንሄዳለን።
የሰሜን ሸዋ ዞን ከ1.1 ሚሊዮን ኩንታል በላይ የአፈር ማዳበሪያ እፈልጋለሁ ሲል እቅድ አስቀምጦ የነበረ ቢሆንም አሁን ላይ እጅግ ዝቅተኛ ቁጥር ያለው የአፈር ማዳበሪያ እንደቀረበለት የዞኑ ግብርና መምሪያ ኃላፊ ኤልያስ አበበ ተናግሯል። ይህ ደግሞ የሰው ሰራሽ አፈር ማዳበሪያን ብቻ የምንጠብቅ ከሆነ በሰብል ከሚሸፈነው 506 ሺህ ሄክታር ማሳ ውስጥ ከ230 ሺህ በላይ የሚሆነውን ማሳ ያለ ማዳበሪያ እንዲዘራ እንፈርድበታለን ብለዋል።
ከ230 ሺህ ሄክታር በላይ መሬት ማዳበሪያ አያገኝም ማለት ነው። ሰው ሰራሽ ማዳበሪያ ማግኘት አይችልም ማለት ነው። ሰው ምንድነው ከፍተኛ እጥረት ነው ለዚህ ዞን potential ነው፣ የመኸር potential ነው። በክልሉ ምርታማነት ወደ 14.4% የሚሆነው ሰሜን ሸዋ ነው የሚያመርተው ከክልሉ ምርታማነት ላይ የጠቅላላ production ላይ ማለት ነውና ስለዚህ ከፍተኛ ተጽዕኖ እንደሚፈጥር እሱን ታሳቢ አድርገን ዛሬ ላይ መድረክ እያካሄድን ያለ ነው። የ2014 14 15 የመኸር ዘመን በአጠቃላይ በግብአት እጥረትና በሌሎች አማራጭ መውጫ መንገዶች ጉዳይ ዙሪያ ከባለድርሻ አካላት ጋር ምክክር እያደረግን ያለ ነው።
ይህ የማዳበሪያ አቅርቦት የክልሉን 14% ምርት ለሚሸፍነው ዞን እስከ 4 ሚሊዮን ኩንታል ምርት ቅናሽ ሊያስከትል ይችላል የሚል ስጋትን ደቅኖበታል። ይህ እንዳይሆን ደግሞ የመውጫ መንገዶች ላይ አተኩሮ በመስራት የተፈጥሮ የአፈር ማዳበሪያን በማዘጋጀት የምርት ዘመኑን በስኬት ማጠናቀቅ ይገባል ነው የተባለው። ዞኑ እስከ 7 ሚሊዮን ሜትር ኪዩብ ኮምፖስት ለማዘጋጀት አቅዶ ወደ ስራም ገብቷል። ለዚህ ስኬት ደግሞ የሁሉም ርብርብ ያስፈልጋል ተብሏል። መምሪያ ኃላፊው ኤልያስ አበበም
ችግሩ ገጥሞናል ብለን ችግሩን እያወራን መቆየት ሳይሆን በገጠመው ችግር ላይ እንዴት ነው መፍትሄ የምንሰጠው የሚለው የወረዳ አመራር፣ የዞን አመራር፣ በአጠቃላይ በዞን ውስጥ ያሉ የትኛውም ባለድርሻ አካላት በዚህ ጉዳይ ላይ ያገባኛል የማይል ሰው የለም። በነገራችን ላይ በእኔ እምነት ብዬ የማስበው ምንድነው መላ የዞናችን አርሶ አደሮች፣ ሙያተኞች፣ አመራሮች በከፍተኛ ኃላፊነት ይህንን ተግባር በጋራ እንድናስተባብር በከፍተኛ ኃላፊነት እንድንሰራ ጥሪ ለማቅረብ ነው። በእርግጠኝነትም ይህንን ውጤታማ ማድረግ እንችላለን።
የተፈጥሮ የአፈር ማዳበሪያ ለማዘጋጀት በሚደረገው ርብርብ ሁሉም እንዲሳተፍ ጥሪ የቀረበ ሲሆን በጊዜ የለኝም ስሜት ትኩረታችንን ሰብል ልማት ላይ እናድርግ የሚል መልእክትም ተላልፏል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱ ዜና እየተከታተላችሁትን ይመስላል። ጤና ይስጥልኝ።
ጋርባስ ሪል ስቴት አየሯ ማራኪ ለኑሮ ተመራጭ በሆነችው ውቢቷ ባህር ዳር ይህ ቀረሽ የማይባሉ ቪላዎችና አፓርታማዎችን በታቀደ የጊዜ ቀጠሮ አጠናቆ ለማስረከብ 24 ሰዓት እየሰራ ነው። ጋርባስ ሪል ስቴት መሰረተ ልማት የተሟላላቸው ሰው።